ሰላም፣ ዛሬ ደግሞ ስለ systems of linear equations ነው የምንነጋገረው እና የባለፈውን ነገሮች revise በማድረግ እንጀምራለን። ባለፈው ያየነው ባለ አንድ variable እና ባለ linear equation በማየት እንጀምራለን እና እስከዛ ድረስ ማስታወሻ ደብተርም እርሳስም የሚጠቅማቸውን ነገር መያዝ ትችላላችሁ። ባለፈው ጊዜ ያየነው 3x plus 2 እኩል ይሆናል 0 የሚል አይነት equation ሲሆን እንደዚህ አይነት equation እንደሚታየው አንድ ብቻ variable ያለው ነው። አንድ ያልታወቀ ነገር ያለው ነው። x ወይም y ማንኛውም ፊደል ሊሆን የሚችል ነው። ግን አንድ ብቻ variable ያለው ሲሆን መልሱ የምናገኘው መልስ አንድ ውስን solution ነው። አንድ ብቻ unique solution ነው የምናገኘው። x እኩል ይሆናል የሆነ ቁጥር ብቻ የሚል አይነት መልስ እናገኛለን እና ባለፈው ጊዜ ያየነው ይሄን ነበር። አንዳንድ ሁኔታዎች ግን ሁለት ያልታወቀ ነገር የሚኖራቸው አሉ። ለምሳሌ አንድ ሰው መጥቶ ከመጽሐፋችን ይሄ activity 1.3 መሰለኝ፣ ከሱ መጥቶ ሁለት እርሳስ እና አንድ ላጲስ 5 ብር ያወጣል። ሶስት እርሳስ እና ሁለት ላጲስ ደግሞ 8 ብር ያወጣል ቢባል ሁለት ያልታወቀ ነገር አለ። እያንዳንዱ እርሳስ ስንት እንደሚያወጣ አናውቅም። እያንዳንዱ ማጥፊያ ስንት እንደሚያወጣም አናውቅም። እና እንደዚህ አይነት ሁኔታዎች ሁለት variable በአንድ ጊዜ እንዲኖረን ያደርጋሉ ማለት ነው። ሁለት variable አለ እና እያንዳንዱ ስንት እንደሆነ እናውቃለን ለማወቅ ነው ማለት ነው የምንፈልገው። የእርሳስ ዋጋ ስንት እንደሆነ፣ የማጥፊያ ዋጋ ስንት እንደሆነ ለማወቅ ነው የምንፈልገው ማለት ነው። እና የእርሳስ ዋጋ ስንት እንደሆነ ስናውቅ አንድ ቁጥር እናገኛለን። የማጥፊያ ዋጋ ስንት እንደሆነ ስናውቅ ሌላ ቁጥር እናገኛለን ማለት ነው። ይሄ በቀላሉ ለማየት እንዲመች ብዬ ነው P እና E ብዬ ያስቀመጥኩት፣ እርሳስና eraser፣ pencil እና eraser በሚለው ማለት ነው። Normally እኛ በ x እና በ y ብዙ ጊዜ ለ graph ለመስራት ምንም ለማለት እንዲመችን ብዙ ጊዜ በ x እና በ y እንሰራዋለን ነው። እንደዚህ አይነቱ ነገር 2x plus 1 y equal to 5፣ 3x plus 2 y equal to 8 ብለን ልናስቀምጠው የምንችል አይነት ነው። እና እያንዳንዱ equation እያንዳንዱ በራሱ የመጀመሪያ equation መስመር ይሆናል graph ላይ ሲሳል እያንዳንዱ equation line ይሰጣል። Linear equation የተባለው ለዛ ነው። ሁለተኛውም እንደዚሁ ተመሳሳይ ሌላ አይነት line ይሰጣል። ግድ አንድ አይነት line መሆን የለባቸውም፣ ግን ሁለተኛውም ሌላ አይነት line ይሰጣል እና እንበል ለምሳሌ ወይም እንዲህ አይነት line ሰጠን ብንል መልስ እንፈልጋለን ስንል እየፈለግን ያለነው መልስ ሁለቱ line ኦች የሚገናኙበትን ወይም ሁለቱም ኢኩዌሽኖች እኩል እውነት የሚሆኑበትን መልስ ቦታ ነው እየፈለግን ያለነው። እና ለምሳሌ እንዲህ ቢሆን የተሰጠው ይሄኛው ለመጀመሪያ equation ከላይ ለነበረው equation 1 ቢሆን የሰጠኝ graph ቢሆን፣ ይሄኛው ደግሞ equation 2 የሰጠኝ graph ቢሆን የማገኘው መልስ ሁለቱም የሚገናኙበትን፣ ሁለቱም እውነት የሚሆኑበትን፣ ሁለቱም አረፍተ ነገሮች እውነት የሚሆኑባትን ያቺን x value እና y value ነው ማለት ነው የማገኘው። ስለዚህ x comma y አድርጌ አንድ መልስ ነው ማለት ነው ያለኝ ማለት ነው። ይኸውም በእርሳስና በላጲሱ ስንመለስ የእርሳስ ዋጋ ስንት ነው ሲባል አንድ ቅጭ ያለ ዋጋ ነው የሚኖረው። የላጲስም ዋጋ ስንት ነው ሲባል አንድ ቅጭ ያለ ዋጋ ነው የሚኖረው። ስለዚህ የእርሳስና የላጲስ ዋጋ ይሄ ነው፣ እርሳስ ይሄ፣ ላጲስ ይሄ ተብሎ P comma E ብሎ እንደማስቀመጥ እንደማለት ነው። እና እንደዚህ አይነቶች system ኦች አንድ solution ብቻ ያላቸው system ኦች አሉ። እነሱ independent system ይባላሉ። Independent የሚለው ስም የመጣው ከ graph ኡ ነው። ማለት እንደምናየው ሁለቱም ላይ የራሱ አይነት አካሄድ አለ። የሆነ ቦታ ሲደርስ ተገናኘ እንጂ የየራሱ አካሄድ ያለው line ስለሆነ ማለት ነው independent ብለው ያሉት። እና አንድ መልስ ብቻ ያላቸው system ኦች አሉ ማለት ነው።
አንዳንዴ ደግሞ ምንም መልስ የማይኖራቸው system ኦች ይገጥሙናል። ለምሳሌ ሁለት እርሳስ እና አንድ ላጲስ 5 ብር ይሸጣል ከተባለ በኋላ አራት እርሳስ እና ሁለት ላጲስ ደግሞ 15 ብር ይሸጣል ቢባል እሺ እውነት ሊሆን አይችልም አይደል? ምክንያቱም ሁለት እርሳስ እና አንድ ላጲስ በ5 ብር ከተሸጠ አራት እርሳስ እና ሁለት ላጲስ በ10 ብር ነበር መሸጥ የነበረበት አይደለም? ስለዚህ ይሄ ነገር መቼም እውነት ሊሆን የማይችል ነገር ነው ማለት ነው። 15 ብር ይሸጣል ስል ውሸት ነው፣ ሁልጊዜም እውነት ሊሆን እንደማይችል ነው የሚያሳየው። ስለዚህ ይሄንን ነገር የሚያሟላ የ P እና የ E value ማግኘት አይቻልም። የ P እና የ E value ስንትም ባረገው ሁለት እርሳስና አንድ ላጲስ 5 ብር ተሽጦ አራት እርሳስና ሁለት ላጲስ በ15 ብር አይሸጥም። 10 ነበር መሆን የነበረበት። ስለዚህ እንደዚህ አይነቱ ነገር ደግሞ solution የሌለው ይሆናል ማለት ነው። Solution የሌለው system አለ ማለት ነው። System መሆኑን ለማሳየት ብዙ ጊዜ እንደዚህ አንድ ላይ መያያዛቸው ለየብቻ ሳይሆን አንድ ላይ እንደሚታሰቡ ለማሳየት እንደዚህ ምልክት ያደርጋሉ። የ brace ነገር በግራ በኩል ያለ brace ይሰጧቸዋል እና እንደዚህ አይነቱ ነገር አንድ ላይ ሲታሰብ ትርጉም የማይሰጥ ነገር አለ። ይሄ አይነቱ ደግሞ ልክ እንደ ቅድሙ ስለን በ graph ብናስቀምጠው ሁለቱም ላይ በየራሱ አካሄድ ይሄዳል። Equation አንድ እና equation ሁለት ይሆን ቢባል ይሄ ለምሳሌ ያህል ነው። Equation አንድ እና ሁለት ምናልባት እንዲህ ላይሆኑ ይችላሉ፣ ግን አይገናኙም። ሁለቱ line ኦች በየራሳቸው አቅጣጫ የሚሄዱና የሚነካኩበት point የሌላቸው line ኦች እናገኛለን ማለት ነው። ስለዚህ ሁለቱንም በአንድ ጊዜ የሚያሟላ የ P እና የ E value ስለሌለ እዚህ ቦታ ላይ no solution አናገኝም ማለት ነው። Solution ካላገኘን ደግሞ system ኡን inconsistent system እንለዋለን ማለት ነው። ግራፉም ይሄን ይመስላል። የማይገናኙ line ኦች፣ የማይቆራረጡ parallel የሆኑ line ኦች እናገኛለን ማለት ነው። በሌላ በኩል ደግሞ ሁለት እርሳስና አንድ ላጲስ በ5 ብር ተሽጦ አራት እርሳስና ሁለት ላጲስ በ10 ብር ተሸጠ ቢባል ደግሞ አልገረምም አይደል? ያው ትርጉም በጣም ትርጉም ይሰጣል። ሁሌም እውነት የሚሆን ነገር ነው። ሁለት እርሳስና አንድ ላጲስ በ5 ብር ከተሸጠ አራት እርሳስና ሁለት ላጲስ በ10 ብር ነው የሚሸጠው። ስለዚህ ይሄ ነገር ከሞላ ጎደል ሁልጊዜም እውነት የሆነ ነገር ነው እና እንዲህ አይነቱ ነገር ደግሞ በ graph ሲታይ ይህን ይመስላል ማለት ነው። የመጀመሪያው equation line እና የመጀመሪያው equation ያለበት line እና የሚሰጠው line እና ሁለተኛው equation የሚሰጠው line ሁልጊዜም አንድ ላይ ናቸው። እርስ በርሳቸው overlap አድርገዋል። አንድ ላይ ናቸው፣ አብሮ ነው የሚሄዱት። ሁሌም almost እውነት ነው ማለት አንዱን እውነት የሚያደርግ ነገር በሙሉ ሁለተኛውንም equation እውነት ያደርገዋል። ለ P ና ለመጀመሪያ equation ላይ ለ P ለምሳሌ ለ P አንድ ብሰጠው ወይም ለ P ሁለት ብሰጠው ያ ማለት አንድ እርሳስ በ2 ብር ቢሸጥ እንዲሁም አንድ ማጥፊያ ደግሞ በ1 ብር ቢሸጥ የመጀመሪያውን equation ትክክል ያደርግልኛል። ሁለት ጊዜ ሁለት ሲደመር አንድ ጊዜ አንድ፣ አንድ ጊዜ አንድ አምስት ይሰጣል አይደለም ሁሌ። ስለዚህ የመጀመሪያውን ካሟላ የመጀመሪያውን አሟላልን ማለት ነው። ሁለተኛውም ላይ ደግሞ አስገብተን ብንሞክረው አራት ጊዜ ሁለት ሲደመር ሁለት ጊዜ አንድ ቢሆን አራት ጊዜ ሁለት ስምንት ይሰጠኛል። ሁለት ጊዜ አንድ ደግሞ ሁለት ነው። ስምንት ሲደመር ሁለት 10 አሟላልኝ ማለት ነው። ልክ እንደጠበኩት 10 ሰጠኝ። ስለዚህ የመጀመሪያውን የሚያሟሉ የ P እና የ E value ዎች ዋጋዎች በሙሉ ሁለተኛውን የሚያሟሉታል እንደማለት ነው እና በዛ መሰረት እንደምንጠብቀው equation one ላይ ያሉ ነገሮች በሙሉ equation two ላይ ያሉ ማለት ነው እና ሁለቱ line ኦች አንዳቸው በአንዳቸው ላይ ተደራርበው ይሄዳሉ። ስለዚህ በጣም ብዙ solution አለ እዚህ ጋር። የተነካኩበት point ስለሆነ solution የሚባለው ሁሉም ቦታ ላይ ተነካክተዋል እነዚህ። ስለዚህ በጣም ብዙ solution አለ። Infinitely many solution ያለው system ነው ይሄ። እና ደግሞ line ኦቹ ተያይዘው ስለሚሄዱ dependent system ይባላል ማለት ነው። System of linear equation solution ሊኖረው ይችላል። አንድ ብቻ solution መጀመሪያ እንዳየነው አይነት line ኦቹ አንድ ጊዜ ብቻ ሲነካኩ፣ ከዛ ደግሞ ትርጉም የማይሰጥ ነገር ልናገኝ እንችላለን። እንደዚህ line ኦቹ የማይነካኩበት graph ይሰጠናል እሱ። አንዳንዴ ደግሞ almost ከሞላ ጎደል አንዱን የሚያሟላ በሙሉ ሁለተኛውን የሚያሟላበት system እናገኛለን። ለሱ አይነት system ደግሞ infinitely many solution አለው ብለን እንላለን ማለት ነው።